ሰላም ውድ የተከበራችሁ የኢትዮ ስፖርት ዩቲዩብ ቻናል ተከታታዮቻችን፣ እንደምን ቆያችሁ ውድ አድማጮቻችን፣ እነሆ ፕሮግራማችን ተጀምሯል። በዛሬው ፕሮግራማችን በርከት ያሉ ስፖርታዊ መረጃዎችን ልናካፍላችሁ ዛሬም በሰዓታችን ተገኝተናል። ስለምታደምጡን ስለምትከታተሉን ከልብ አድርገን እናመሰግናለን። ውድ አድማጮቻችን፣ የዛሬውን ፕሮግራም ወደ እናንተ እያደረስኩኝ አላዛር ሽፈራው ፕሮግራሙን እየመራው ከእናንተ ጋር ቆይታ የሚያደርግ ይሆናል። በቆይታችን ሀሳብ፣ አስተያየት እንዲሁም ደግሞ ምልከታ ካላችሁ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። በቀጥታ ወደ መረጃዎቻችን ነው የምናቀናው። ከአርሰናል ጋር በተያያዘ እየተሰሙ ያሉ መረጃዎችን እንመለከታለን። ከዝውውር መረጃ ጋር በተያያዘ አርሰናል ቤት በርከት ያሉ የዝውውር መረጃዎች አሉ። አርሰናልና ዳኒ ኦልሞ ስማቸው እየተያዘ ነው የሚገኘው። ሚካኤል አርቴታ በዚህ የውድድር ዓመት በሚገጥሙት አላስፈላጊ የሆኑ ጉዳቶች የተነሳ የአቋም መውረድ ወጥ የሆነ አቋም ማሳየት የከበደው ሲሆን፣ በተጨማሪም የክለቡ ወሳኝ ተጫዋች የሆነው ቡካዮ ሳካ ጉዳት እንዳስተናገደ የሚታወቅ ነገር ነው። እንደ ክለቡ አሰልጣኝ ገለጻም ከሆነ ከዋነኛ ተጫዋቾች ውጪ መሆኑ የተነገረ ሲሆን፣ ይህም አርሰናል በጥር የተጫዋቾች የዝውውር መስኮት ማስፈረሙ እንደማይቀር ነው እየተዘገበ የሚገኘው። አርሰናል በጥር የዝውውር መስኮት ያስፈርሟል የተባለው ተጫዋች የባርሴሎናው ኮከብ የሆነው ዳኒ ኦልሞን ሲሆን፣ ባለፉት ሳምንታት ከስፔን እየወጡ ባሉ ዘገባዎች መሰረት አርሰናል ተጫዋቹን የማስፈረም ፍላጎት እንዳለው ይታወቃል። እንደ ዘገባው ከሆነ የካታሎኑ ክለብ በዚህ ወር ስፔናዊውን ማስመዝገብ ካልቻለ በ52 ሚሊዮን ዩሮ ያስፈረሙትን ተጫዋች በጥር የዝውውር መስኮት በነፃ ሊለቁት የሚችሉበት አጋጣሚም እንዳለም ጭምር የተገለጸው። አርሰናል ደግሞ የተጫዋቹ ጥብቅ ፈላጊ ነው። ሰሞኑን በስካይ ስፖርት የወጡ መረጃዎች እንደሚያመላክቱት ከሆነ በአርሰናልና በተጫዋቹ ወኪል መካከል ንግግር መጀመራቸውን ነው የተገለጸው። እናም አርሰናሎች ስፔናዊውን ዳኒ ኦልሞን ሊያስፈርሙት የሚችሉበት አጋጣሚ እንዳለም ጭምር ነው የተገለጸው። ተጫዋቹ አሁን ላይ በባርሴሎና ጥሩ ዓመታትን እያሳለፈ ነው የሚገኘው። እናም አርሰናሎች ይህንን ተጫዋች ያስፈርሙታል የሚሉ መረጃዎችም እየወጡ ነው የሚገኘው። አርሰናሎች ይህንን ተጫዋች ለማስፈረም አንዳንድ መልማዮቻቸውን እንደላኩ መረጃዎች ይጠቁማሉ። ማቴዎ ሬቲንጌን እየተመለከቱት ይገኛሉ። በአሁኑ ዓመት በጣም አሪፍ የሚባል ጊዜን እያሳለፈ ይገኛል ማቴዎ ሬቲንጌ በአትላንታ ቤት። እናም ይህንን ተጫዋች ለማስፈረም አርሰናል ፍላጎት ማሳየቱና አንዳንድ መልማዮችን እንደላከ እየተዘገበ ይገኛል። እንደ ቶክ ስፖርት መረጃ ከሆነ እነዚህ መልማዮች ትንሽ ቆይተዋል ከተላኩ፣ አሁን ግን መመልከት ስለመጀመራቸው ነው እየተዘገበ የሚገኘው። በተለይ የሚካኤል አርቴታ አድናቂው እንደሆነ ነው የተገለጸው። ማቴዎ ሬቲንጌ አሁን ላይ 25 ዓመቱ ላይ የሚገኝ ጣሊያናዊ አጥቂ ነው። በአሁኑ የውድድር ዓመት በጣም አሪፍ የሚባል ጊዜን እያሳለፈ የሚገኝ ተጫዋች ነው በክለቡ። አታላንታዎች አሪፍ ዓመታትን ሲያሳልፉ የተጫዋች በሴሪያው 12 ጎል እንዲሁም ደግሞ 3 አሲስቶች አሉት። 17 ጨዋታ ላይ ተሰልፎ መጫወት ችሏል። በቻምፒዮንስ ሊግ ደግሞ 6 ጨዋታዎችን ተጫውቷል፣ ሁለት ጎሎች አሉት። ሱፐር ካፕ ላይ ደግሞ አንድ ጨዋታ ተጫውቷል። ኢጣሊያን ካፕም አንድ ጨዋታ ተጫውቷል። እንደ አጠቃላይ ጥሩ ብቃቱን እያስመለከተን ይገኛል ማቴዎ ሬቲንጌ። ከዚህ በላይ ደግሞ በአሁኑ ጊዜ በጣም ጥሩ የሚባሉ አጥቂዎች ከዚህ በላይ ይጠበቅባቸዋል። በዚህ ተጫዋች በተለይም አትላንታዎች ከፍተኛ ዋጋ ሊጠይቁ ይችላሉ እየተባለ ነው የሚገኘው። ከ50 እስከ 60 ሚሊዮን ፓውንድ ሊጠይቁ እንደሚችሉ ነው መረጃዎች እየጠቆሙ የሚገኙት። ሰሞኑን ግን እየተዘገበ ያለው መረጃ ደግሞ ለዚህ ተጫዋች የሚለጠፍበት ገንዘብ መቀነስ ጀምሯል ነው የተባለው። እስከ 35 ሚሊዮን ፓውንድ ሳይወርድ እንዳልቀረ ነው እየተዘገበ የሚገኘው። በጣም ጥሩ መረጃ ሊሆን ይችላል ለአርሰናል። አርሰናሎች መፍትሄ ነው ብለው የሚያስቡት ከሆነ ተጫዋቹን የማግኘት እድል እንዳላቸው እየተዘገበ ይገኛል። ማቴዎ ሬቲንጌን ምን ታስባላችሁ ውድ አድማጮች? ይህ ተጫዋች ወደ አርሰናል ቢመጣ ምን ሊጨምር ይችላል? በዚህ ተጫዋች ላይ ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ሌላኛው ከአርሰናል ጋር በተደጋጋሚ ስሙ እየተያዘ የሚገኘው የፒኤስጂ ኮሎማኒ ነው። ግን አሁን ላይ የጥር የዝውውር መስኮት እየቀረበ ስለሆነ አርሰናል አጥቂ ያስፈልጋቸዋል በሚል ብዙ የዝውውር ሀሳቦች ከዚህ ተጫዋች ጋር እየተገናኘ ነው የሚገኘው። እናም ይህንን ተጫዋች ለማስፈረም ጥረት ያደርጋሉ፣ አርሰናል ፍላጎት አለው የሚሉ መረጃዎችም አንድ ላይ ተጠቃሏል። ለፒኤስጂ በአሁኑ ዓመት በተለይም እንደነ ኪሊያን ምባፔ አይነት ተጫዋቾች ክለቡን ከለቀቁ በኋላ እነዚህ ተጫዋቾች ምናልባትም ነፃነታቸው ሳያገኙ አይቀሩም። እንደነ ኮሎማኒ ያሉ ተጫዋቾች፣ እንደነ ዴምቤሌ፣ ጎንካሎ ራሞስ ያሉ ተጫዋቾች ጥሩ የሚባል የውድድር ዓመትን እያሳለፉ ነው የሚገኙት በፒኤስጂ ቤት። ኮሎማኒ እንኳን 14 ጨዋታዎችን ነው ያደረገው፣ ብዙም እድሎች አልተሰጡትም። ሁለት ጨዋታዎችን ነው ቋሚ ሆኖ የጀመረው። በአሁኑ ዓመት ለፒኤስጂ ባለፉት ዓመታት በተለይም ብዙ ጨዋታዎችንም አላደረገም። እናም ይህንን ተጫዋች ምናልባትም ከዚህ በኋላ እድል የማይሰጠው ከሆነ ወደ ሌላ ክለብ ሊዛወር ይችላል። አርሰናል ብቻ አይደለም ፈላጊው፣ ብዙ ክለቦችም የዚህ ተጫዋች ፈላጊ ናቸው። እንደነ ማንቸስተር ዩናይትድ ያሉ ክለቦችም ተጫዋቹን ይፈልጉታል የሚሉ መረጃዎችም እየወጡ ይገኛሉ። አርሰናሎችም አሁን ላይ ይህንን ተጫዋች እቅዳቸው ውስጥ አካተውታል የሚሉ ሀሳቦችም እየተነሱ ነው የሚገኙት። ያው የአጥቂ መስመሩ ላይ እንመለከታለን። አርሰናሎች አጥቂ ይፈልጋሉ ወይስ አይፈልጉም? ያው ብዙ መረጃዎች የሚጠቁሙት አሁንም አርሰናሎች የፊት መስመር ፈላጊ ከሆኑ ክለቦች ውስጥ አንዱ ናቸው። የ9 ቁጥር ተጫዋች ይፈልጋሉ። ማንን ሊያስፈርሙ ይችላሉ? አብረን የምንመለከተው ጉዳይ ነው። እንዲሁም ደግሞ ለቡካዮ ሳካ አሪፍ ተቀያሪ ይሆናል ብለው የሚያስቧቸው በርካታ ተጫዋቾች አሉ። አሁን ላይ ደግሞ ወደ ክንፍ መስመሩ ላይ እንውጣና አንድ የክንፍ መስመር አጥቂ ተጫዋች አለ። ስለሱ ተጫዋች እናነሳሳ። የተጫዋች መሐመድ ኩዱስ ነው። የተጫዋች በተደጋጋሚ ስሙ ከአርሰናል ጋር እየተያዘ እንደሚገኝ ነው መረጃዎች በስፋት የሚጠቁሙት። አርሰናሎች ቡካዮ ሳካን ማጣታቸው የሚታወቅ ጉዳይ ነው። ለቡካዮ ሳካ ተተኪ የሚሆን አይነት ተጫዋች ሊያስፈርሙ ይችላሉ። ይህ ግልጽ የሆነ ጉዳይ ነው። ሚኬል አርቴታ ምን ይበል ምን የምንመለከተው የጥር ዝውውር መስኮት ላይ ነው ብዬ አስባለሁ። እንዳልኳችሁ የጥር ዝውውር መስኮት ላይ አሰልጣኞች አሁንም ወደ ገበያ እንወጣለን አይሉም ብዙ ጊዜ ስንመለከታቸው እና ሚኬል አርቴታ ቢሆን በተጫዋቾች ምን ያህል እንደሚተማመን ነው ያሳየው። ከምንም በላይ በተጫዋቹን እንደሚያምንና የመጀመሪያው መፍትሄ ብሎ የሚያስበው እሱን እንደሆነ ነው የተመለከትነው። በአሁኑ የውድድር ዓመት ሙሐመድ ቅዱስ ብዙ ጎሎች የሉትም፣ እንዲሁም ደግሞ ብዙ assist ኦች የሉትም፣ ብዙ ጨዋታም አልተጫወተም። በእንግሊዝ ፕሪሚየር ሊግ 3 ጎልና አንድ assist ነው ያለው። በካራባው ካፕ ደግሞ አንድ assist አለው። እናም አንድ አጠቃላይ 3 ጎልና 2 assist ነው ያለው መሐመድ ቅዱስ ብዙ ጨዋታዎችንም ማድረግ አልቻለም። እናም ይህ ተጫዋች በአሁኑ ዓመት ጥሩ የውድድር ዘመን እያሳለፈ ባይገኝም በብዙ ክለቦች ይህ ተጫዋች ይፈለጋል። በሊቨርፑል፣ አርሰናል፣ ቼልሲ፣ ዩናይትድ በእነዚህ ክለቦች የሚፈለግ ተጫዋች ነው። እናም አርሰናሎች ይህንን ተጫዋች እቅዳቸው ውስጥ እንዳካተቱት ነው መረጃዎች የሚጠቁሙት። እናም አሁን ላይ አርሰናሎች ለቡካዮ ሳካ አሪፍ ተቀያሪ ይሆናል ብለው የሚያስቡ ተጫዋች መሐመድ ቅዱስ እንደሆነ ነው ዘገቦች የሚያመለክቱት። ውድ አድማጮቻችን፣ ለሰዓቱ የነበሩን አጫጭር ስፖርታዊ መረጃዎች ይህንን ይመስላሉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ ቪዲዮአችንን like እና share እንድታደርጉልንም ጭምር ነው በአክብሮት የምንጠይቀው። ሀሳብ አስተያየት ካላችሁ የሀሳብ መስጫ ሳጥናችን ላይ ልታጋሩ እንችላላችሁ። በድጋሚ ከልብ አድርጌ አመሰግናለሁ። መልካም ቀን ይሁንላችሁ እያልኩኝ እኔ እዚህ ጋር ተሰነባበትኩኝ።